በቤሩት ለምትገኙ ወገኖቻችን በሙሉ እንኳን ለአዲሱ ዓመት በሰላም በጤና አደረሳችሁ በማለት በቤሩት የምንገኝ ወጣቶች ያዘጋጀነው ልዩ የሆነ የበዓል ፕሮግራም እሁድ በ12/9/2020 ከቀኑ በ7 ሰዓት ጀምሮ ቦታውም አዝምዬ ስቲቭ night club ከኢትዮጵያ ቆንስላ ጽሕፈት ቤት አጠገብ፣ ገቢው ሙሉ ለሙሉ በኩላሊት ህመም አልጋ ላይ ለዋለችው እህታችን ሰላማዊት ገዛኸኝ የሚውል ስለሆነ እርስዎም እየተዝናኑ እህታችንን ከሞት እንታደጋት። መግቢያ ዋጋ 30 ሊራ ብቻ። ሰላም ሰላም friend ኦች፣ እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬም መጥቻለሁ። ዛሬም እንግዲህ ማስታወቂያው ላይ ከፊት እንደሰማችሁት ለእህታችን ሰላማዊት ገዛኸኝ ሁለቱም ኩላሊቶቿ fail አድርገው በአልጋ ላይ ትገኛለች። እንግዲህ ለእሷን ለመርዳት ነው ይህንን ፕሮግራም ያዘጋጀነው። እኛ በቤሩት የምንገኝ ወጣቶች ተሰባስበን የገቢ ማሰባሰቢያ ፕሮግራም አዘጋጅተናል፣ ለአዲስ ዓመት ማለት ነው። በተረፈ እንግዲህ መግቢያ ላይም እንዳልኩት መልካም አዲስ ዓመት፣ መልካም በዓል እንዲሆንላችሁ እመኛለሁ። በዛው ተያይዞ ደግሞ እንግዲህ መምጣት እንኳን ባትችሉ፣ እንግዲህ በሃይማኖትም ደረጃ ሊሆን ይችላል፣ በተለያዩ ተጽዕኖችም ሊሆን ይችላል። መምጣት እንኳን የማትችሉ ቢሆን ይህንን 30 ብር ሰጥታችሁ ለእሷ የሚውል ነው፣ ለእህታችን ለኩላሊት ህመምተኛዋ የሚውል ነው እና በተቻለን አቅም ይህንን እርዳታ ብናደርግ ደስ ይለኛል። አዲስ ዓመትን በእንዲህ አይነት መልካም ነገር ሰርተን ብናልፍ የተሻለ ነው ብዬ አስባለሁ። ዛሬ እዚህ ላይ መገናኘታችንን አንይ፣ ዛሬ ጤና ስለሰጠን ወይም ደግሞ የሆነ ላይ ቦታ ላይ ስላለን አንይ፣ ነገ ምን እንደምንሆን አናቅምና ነገ maybe የወገኖቻችንን እርዳታ የምንጠይቅበት ጊዜ ሊመጣ ይችላል። ከዛ ነገር ግን ፈጣሪ ይሰውረን ነው ምለው። አዲሱ ዓመት እንግዲህ የሰላም፣ የፍቅር፣ የብልጽግና፣ ከዘረኝነት ነፃ የሆነ ንጹህ ኢትዮጵያዊነትን የያዘ ዓመት እንዲሆንልን መጪው ዓመት እመኛለሁ። በተረፈ እች እህታችንን እንታደጋት። የተጠየቀው ብር በጣም ከፍተኛ ብር ነው። ስለዚህ ይሄ የእናንተ የምታወጡት 30 ብር መቼም 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ግን ጌጡ ነው ይባላል። እቺ የምታወጧት 30 ብር ህይወት ትታደጋለች። አዲስ ዓመትን ደግሞ በእንዲህ አይነት መልኩ ብታሳልፉ ደግሞ ለእናንተም የአእምሮ ሰላም ነው። ለምን መልካም አእምሮ ምቹ ትራስ ነው ይባላል። ስለዚህ እናንተም ይሄንን ነገር በማድረግ ብትተባበሩን ደስ ይለናል። እዛ ከኛ ጋርም ደግሞ እዛ ቦታ ላይ ተገኝታችሁ የደስታ ተካፋይ ብትሆኑ፣ አዲስ ዓመትን በጥሩ ሁኔታ ብናሳልፍ፣ ለእህታችንም ደስታዋን ብንመልስላት፣ ህይወቷን ብንታደጋት ያኒ ተመራጭ ነው ብዬ አስባለሁ። በተረፈ ሰላማችሁ ይብዛልኝ። በስደትም በሀገር ውስጥም ያላችሁ ደግሜም ደጋግሜም እላለው እንኳን ለአዲስ ዓመት በሰላም አደረሳችሁ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር?
ሁሉም ቢፈቃቀር በመልካም መንፈሱ፣
ክፋት፣ ምቀኝነት